እንኳን አደረሳችሁ ለገና በዓል። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ፣ የብልጽግና፣ ዘር ሃይማኖትን ያልከተተ ፍቅር፣ በእግዚአብሔር አንድ የምንሆንበት፣ በሱ ነውና የተፈጠርነው። ከትንጥየዋ ቁጫጭ አንስቶ እስከ ዳይኖሰር ድረስ ፈጣሪ ፈጥሮ ጨርሶ እኛ ፈጠርን የምንለው ነገር የለንም። እሱ ከፈጠረን በኋላ የምንፈጥረው የእሱን ስጦታ ነው እንጂ ጥበቡን ነው እንጂ የምንሰራበት እኛ ራሳችን ከምንም ነገር ተነስተን መፍጠርም ማድረግም አንችልም። በልሳናችን ውስጥ እሱ ሲኖር ብቻ ነው። እስትንፋሳችን ሲኖር ብቻ ነው። እስትንፋሳችንም እግዚአብሔር ነው። ስለዚህ እባካችሁን ዘር ፈጣሪ አይቆጥርም። እኛ መለያ ስም ስላወጣን ነው። እግዚአብሔርም ደግሞ የሰው ልጅ color በተቀመጠበት ቦታ ላይ ለያይቶታል። የሰጠን ቀለም ተለይተናል እንጂ ኦሮሞ፣ አማራ፣ ትግሬ፣ አሜሪካዊ፣ እንግሊዛዊ፣ ጣሊያናዊ የሚለውን ስም የሰጠነው እሱ በፈጠረው መሬት ላይ ተቀምጠን የተቀመጥንበት መሬት ላይ ስም ስናወጣለት የኛ ያንን ማለት ነው ብለናል እንጂ እግዚአብሔር ሰርቶ በጨረሰው ላይ ነው የተቀመጥነው። እኛንም እኮ ሰርቶና ያለ ነው። ሳንፈለግ ስንቀር ከመሬት እኮ የምንወገድ ነን። ስለዚህ ይህን እያወቅን ሃይማኖት አለን እያልን ጿሚ ጸላይ ነን እያልን ግን በዘር ተከፋፍለን የምንጾም የምንጸልይ ሰዎች ከእንደገና ቄሶችም ካህኖችም የትኛውም ሃይማኖትን አውቃለሁ ብሎ የሚያስተምር በሙሉ ሃይማኖት ውስጥ ዘር ባይከቱ፣ ከዚህ ነገር ብንወጣ፣ ዛሬ በተወለደልንና በተደሰትንበት ይዘነው እንደ በዓል እያከበርን እግዚአብሔር የተወለደበት ቀን ነው ብለን እንደምናከብረው ሁሉ እስቲ እኛም ዛሬ እንወለድ። በገና በዓል ላይ እንደ አዲስ እንወለድ፣ ከእንደዛ ነገር ውስጥ እንውጣ። ይህንን ስል ምን ትዝ አለኝ ወይም ደግሞ ምን ይገርመኛል መሰላችሁ? እግዚአብሔር ለምን በረት ውስጥ ተወለደ ብዬ አስብ ነበረ። ምን ሆኖ ነው ካልጠፋ ነገር ሰዎችን ፈጥሮ ጨርሶ ሰዎች ብዙ ህይወት እየኖሩ ብዙ ነገር እያደረጉ ነው የመጣው እግዚአብሔር መሀል ላይ ብዙ ዘር ከበዛ በኋላ ነው የመጣውና ምን አጥቶ ነው? ምን የመሰለ ቦታ መወለድ ሲችል፣ እስራኤል ምን የመሰለ ቦታ ላይ መወለድ ሲችል፣ ሰዎች ቤታቸው ውስጥ እጣኑም ሽቶውም ሁሉም ነገር ነበረ። ከመምጣቱ በፊት ያ ነገር ሁሉ ተሰርቶ ነው የመጣውና እግዚአብሔር ምን ጎደለብኝ ብሎ ነው በረት ውስጥ የተወለደው ብዬ ስል ምን እንዳሰብኩ ታውቃላችሁ? በረቱ የከብቶች ሽታ፣ ሽንት፣ እበት ምናምን ነው ያለበት። ግን ቦታው ቆሸሸ እንጂ ከብቶቹ ንጹህ ናቸው። እኔ ቤት ደግሞ ሲመጣ ቤቴ ተጠራርጎ ያምራል። ግንስ እኔ ግን ውስጤ ይሸተው ነበረ። ስለዚህ እግዚአብሔር የሚፈልገው የሚረግጠው ቦታ ላይ ሳይሆን የኔን ውስጥ ስለሚፈልግ ሰው እጅ ላይ መወለድ አልፈልግም። የሰራኝ እሱ ነው። አዎ ትክክል። ግን ሰርቶኝም ግን ጨርሶኝ እኔ ውስጥ ያለው ማንነት ግን ሁለት አይነት ነው። እውነት እኛ እጅ ላይ ታቅፎ ተወልዶ ቢሆን እግዚአብሔር ሌሎቹ ትናንሾቹ እንኳን በጠቢቡ ሰለሞን ዘር ውስጥ አለ፣ እኔ ዘሬ እሱ ጋ ነው ያለው፣ እኔ ከሌ ጋ ነው ያለው እያለን እንኳን የምንሆነው እንዴት እንደምናስቸግር እናውቃለን። እሱ ሰው ላይ ተወልዶ ቢሆን፣ ሰው እጅ ላይ ተወልዶ ቢሆን፣ ሰው ቤት ውስጥ ተወልዶ ቢሆን የሚደርስበት ስቃይ ሳስበው ታቅፈውን ነበር ዘሮቼ፣ አጥብተውት ነበር፣ አልብሰውት ነበር፣ አብልተውት ነበር ተብሎ ብዙ ነገር ይሆን ነበር ኢየሱስ ክርስቶስ። እሱ ግን በሰራቸው ልጆች እጅ አልታቀፈም። እሱ በፈጠራቸው፣ እኔ ነኝ የፈጠርኳቸው፣ እኔ ፈጥሬያቸውን ይህን ቤት የሰሩት፣ እኔ ፈጥሬያቸውን ይህን ያደረጉት ብሎ የተለየ ቦታ ላይ ሄዶ መወለድን አልፈለገም። ያ ለሱ ቆሻሻ ነበረ። እባካችሁን እንደ ቆሙበት እንደ በጎቹ እንሁን። እኛን በጎቹ ጋር ሄዶ ሲወለድ ምን ያህል ቢወዳቸው ነው ብላችሁ አስባችሁ እኛም እንደነሱ እንሁን።
ቤታችን ይምጣ፣ በእያንዳንዳችን በር ላይ ይገኝ፣ በእያንዳንዳችን ቤት ውስጥ እንጥራው፣ ይመጣል። የሚመጣው ግን ሳንጸዳ አንመጣም፣ አይመጣም። እባካችሁን እስከ እኔ ጭምር ሁልጊዜ በጸሎት እግዚአብሔር ቤታችን እንዲሞላው በኖረንም ባልኖረንም ነገር ውስጥ ባገኘነውም ባጣንም ውስጥ እሱ ካለ ሁልጊዜ ሙሉ ነው። የይቅርታ ልብ ይኖረን። ከነገር ይልቅ ለፍቅር ረጅም ጊዜ ይሰጠን። የኢትዮጵያውያኖች ወይም የአበሻ ችግር ሰውን ወደን ወይም አፍቅረን ወይም ተዋደናል ብለን ማውራት እንደ ነውር ሆኖብን ስንጠላና ስንጣላ ግን ወጥተን ካፋችን የሚወጣው ራሱ እውነት የእግዚአብሔር እስትንፋስ እዚህ ሰውዬ ላይ አለ፣ ትንፋሹ በፈጣሪ እጅ እንደሆነ ያውቃል ተብሎ እስከሚያሳስብ ድረስ እየሆንን ነውና እንግዲህ ሕፃን ሲወለድ ያሳሳል አይደል? ዛሬ ልደቱ ነው፣ መወለጃው ቀን ነው ብለን ነው አይደል የምናከብረው? ልክ እንደዛ ሁሉ ሁልጊዜ ሕፃን ልጅ ሲታይ ንጹህ ነው፣ የሚወደድ ነው። የምንዋደድ እንደሆነ ሕፃን እንሁን፣ ሁሌ ለሱ ልጆቹ እንሁን። ሁሌ እንሳሳም እንደ ሕፃን ልጅ በፍቅር በሰላም የእውነተኛ ደህና አደርሽ ደህና አደርክ እንባባል። ያለችን ኮንትራት እድሜ ናት። እንኳን ተጣልተንባት አይደለም ተፋቅረን ማጥራብናለች ጊዜው። ስለዚህ በሽሚያ ፍቅርን እንመገበው፣ በሽሚያ እንዋደድ፣ በሽሚያ ከቤተሰቦቻችን ጋር ተሰብስበን እንሳቅ፣ እንጫወት፣ ሰዓቷ ሳታልቅብን በሽሚያ እንረዳዳ። አይዟችሁ፣ አይዞ ወንድሜ፣ አይዞሽ እህቴ እንባባል። ያለችን ይቺ ብቻ ነች። የዛኛውን አናውቀውም። ዛሬ ላይ ሆኜ መንግስተ ሰማያትን አላስብም። ምድር ላይ ያላደረግኩት መልካም ነገር እዛ ስለማይመጣ፣ ስለዚህ መልካም እንሁን፣ እንዋደድ። አመሰግናለሁ። መልካም በዓል።